መንፈስ ቅዱስ የተቀበሉ ሲያምኑ ነው። ልክ ኤፌሶን ላይ እንዳለው የመዳናችሁን ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ አይደል የሚለው። ስለዚህ እነዚህ ሰዎች መንፈስ ቅዱስን ተቀበሉ። መቼም መንፈስ ቅዱስን ተቀብሎ አልዳኑም ማለት አንችልም። ተቀበሉ መንፈስ ቅዱስን። ከተቀበሉ በኋላ ጴጥሮስ እንደዚህ አለ፣ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው? ከዛ በኋላ በውሃ ተጠመቁ ማለት ነው። ስለዚህ ቆርኔሌዎስ ቤተሰብ ወንጌልን ሰማ። ከዛ በኋላ መንፈስ ቅዱስ በውስጣቸው ገባ፣ which is ዳኑ ማለት ነው። ከዛ በኋላ ምን አደረጉ? ተጠመቁ ማለት ነው። Procedure ኡ እንደዚህ ነው። ትሰማለህ፣ ታምናለህ፣ መንፈስ ቅዱስን ትቀበላለህ፣ ከዛ በውሃ ጥምቀት ትጠመቃለህ። ይሄ ነው ስርዓቱ።
ከዚህ ጋር ተያይዞ እንደው እዚህ ጥቅስ ላይ ጨርሳል ጆሲ?
ስለዚህ ሜሎስ እያልክ
ጥቅሱ ሳያልፍ ብዬ ነው።
ሁለቱንም
ሲያምኑ ነው የሚለው ወይስ ቃሉን ሲሰሙ ነው የሚለው? ይህ part
ቃሉ ሲሰሙ ማለት ሲቀበሉ ማለት ነው።
ቃሉን ሲሰሙ ነው መንፈስ ቅዱስ የወረደባቸው ወይስ ሲያምኑ ነው?
ሲሰሙ ማለት እኮ ተቀበሉ ማለት ነው። ሌላ ነገር እኮ አይደለም።
አይ አይደለም፣ አይደለም፣ አይልም እንደዛ።
ስለዚህ ሳያምኑ ነው መንፈስ ቅዱስ የወረደባቸው።
ሲያምኑ የሚል መጽሐፍ ቅዱስ ላይ የለም። እዚህ ጋር ያለው ሲሰሙ ነው።
ቃሉን ተቀበሉ ማለት ማመን ማለት ነው። አይ አላመኑም ሳያምኑ ነው የተቀበሉት ካልከኝ እንግዲህ እሱ ለአንተ ተዋለሁ።
ስለዚህ መጽሐፍ ቅዱሱ ግን አመኑ አይልም። Right?
ቃሉ ተቀበሉ ማለት አመኑ ነው። መቼም በማያምን ላይ መንፈስ ቅዱስ አይወርድም።
ቃሉን ሰሙ ነው የሚለው አይደል?
እኮ በማያምኑት ላይ መንፈስ ቅዱስ ይወርዳል እንዴ? ይወርዳል በማያምኑት ላይ?
ቃሉን ሰሙ፣ ሲሰሙ መንፈስ ቅዱስ ወረደ ነው የሚለው አይደል? ቦታው ላይ።
እኮ በማያምን ሰው ላይ መንፈስ ቅዱስ ይወርዳል እንዴ? አንዳንዴ
አመኑ ግን የሚል የለም መጽሐፍ ቅዱስ ላይ ወይስ አለ ነው የእኔ ጥያቄ።
Clear በሆነ ነገር ብንረዳው ጥሩ ነው። ማለት ሰው ሳያምን መንፈስ ቅዱስ አይቀበልም።
መረዳቱ ሳይሆን Bible ኡ ላይ ያለውን ነው የጠየቅኩህ የሚለው። ያንተ መረዳት ችግር የለውም።
በዚህ
ግን Bible ኡ ላይ ያለው አመኑ ሳይሆን ቃሉን ሲሰሙ መንፈስ ቅዱስ ወረደ ነው የሚለው።
እሺ ላሳየህ እንዴት እንደሆነ፣ ችግር የለም። የተቀበለ ማለት ምን ማለት እንደሆነ ላሳየህ።
አይ እዚህ ቃል ላይ ያለው ለምሳሌ 15 ላይ ብንመለከተው ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው ይላል። ለመናገርም በጀመርኩ ጊዜ ነው የሚለው። ስለዚህ ገና መናገር እንደጀመረ መንፈስ ቅዱስ ወርዷል ወደ እነሱ ነው። ስለዚህ ይሄ ማመናቸውን የሚያሳይ ነው።
ቃሉን በሰሙት ሁሉ ላይ ነው የሚለው። ቃሉን በሰሙት ሁሉ ላይ አይደል የሚለው?
አይ ቃሉን አንብበው፣ 11 15ን አንብበው።
እሺ ስንት?
11 እዛው 15 ላይ ማለት ነው። ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ መጀመሪያ እንደወረደ ያ ወደ እንደወረደ ለእነርሱ ደግሞ ወረደላቸው ይላል።
10 ማለት ነው። ስለዚህ አላመኑ ነው point።
ስለዚህ ገና ሲጀምር ነው የወረደው መንፈስ ቅዱስ። ማመናቸውን በምንድን ነው እርግጠኛ የምትሆነው? አንተ ነህ ማመናቸውን እየተናገርክ ያለው እንጂ መጽሐፍ ቅዱሱ እየተናገረ አይደለም።
43 ጥሩ። ስለዚህ አላመኑም ነው point። ስለዚህ ቁጥር 43 ላይ ምንድን ነው የሚናገረው?
እነዚህ ሰዎች ከአሕዛብ የመጀመሪያ ናቸው አይደል?
43 እሺ ቆይ ልጨርስ point። ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነው የሚለው። ስለዚህ የኃጢአት ስርየት የሚቀበለው ማን ነው? የሚያምን ነው ነው የሚለው። ስለዚህ እነዚህ ሰዎች ሳያምኑ ነው የተቀበሉት ከተባለ ሌላ point ነው የሚሆነው።
እስኪ አንብበው ክፍሉ።
ስለዚህ ቃሉ ቆይ፣ እሺ አንዴ ስሙ። ቁጥር 43 ላይ በእርሱ የሚያምን ሁሉ በእርሱ የሚያምን
ይቅርታ፣ ተናገር።
እሺ፣ ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ነው የሚለው። ስለዚህ የኃጢአቱ ስርየት የሚቀበለው ማን ነው? የሚያምን ነው ነው። ከዛ ቁጥር 44 ላይ ነው ተመልከት። ወዲያው ነው the next verse ላይ ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ስለዚህ ምን ማለት ነው? ያመነ ነው የኃጢአት ስርየት የሚቀበለው እያለ ነው። ስለዚህ እነዚህ ሰዎች ምን አደረጉ? አመኑ ማለት ነው። መንፈስ ቅዱስ ሳታምን አያወርድም አንተ ላይ። ስላመኑ ነው የወረደው። አይ አላመኑም ከተባለ እሱ ሌላ ጉዳይ ይሆናል ማለት ነው።
አይ አላመኑም እያልኩ ቃሉ እንደዛ ግን አይልም ነው።
ስለዚህ አመኑ፣ መንፈስ ቅዱስ ወረደ።
አሁን አመኑም አላመኑም ለማለት እኔ አስተማሪ መሆን አለብኝ፣ እኔ መላሽ መሆን አለብኝ። ግን ቃሉ አይልም።
በቃ
ግን ያንተ ሀሳብ እንደዛ ነው።
በቃ ለህዝቡ እንተው።
እሺ
እሺ ጆስ ጥያቄ ምንድን ነው?